ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት በሁሉም ቦታ ላይ ሰላም ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። በዛሬው ዕለት ቲክቶክ ስመለከት አንድ ልብ የሚነካና የሚያሳዝን እንትን ተመለከትኩኝ። ይህም አንዲት አሜሪካዊት፣ ነጭ አሜሪካዊት ናት። Church ትሄዳለች። የአእምሮ ብዙ ችግር አለባት፣ የጤና ችግር አለባት ማለት ነው። ብዙ የጤና ችግር አለባት እና ምክር ከፓስተሮች፣ ከፓስተሯ ለማግኘት ትፈልጋለች። አገልጋዮች ለማግኘት ትፈልጋለች። ምክር ባለባት መከራ እንዴት አድርጋ ማለፍ እንዳለባት ጠቃሚ ምክርና ጤናዋንን እንዴት አድርጋ ወደ ጤና ፍጹም ጤንነት እስክትመለስ በምን ትዕግስት መኖር እንዳለባት ፓስተሮች ከአገልጋዮች ምክርን ትፈልጋለች። በመሆኑም ሕመሟ እየጸናባት ሲሄድ ወደ ፓስተሯ ትሄድና በጣም ያመኛል፣ እንዲህ እሆናለሁ፣ ይሄ ይሄ ችግር አለብኝ ብላ ችግሯን፣ የልቧን ችግር አፍስሳ በሙሉ ለፓስተሩ ትነግረዋለች። እኔ ያስገረመኝ ነገር ቢኖር ከፓስተሩ የመጣው እንትን ነው። ፈተና በዛብኝ ባለችበት ጊዜና መከራ በዛብኝ ባለችበት ጊዜ ከእርሱ የመጣው መልስ እግዚአብሔርን መታመን ሲገባት ታመኝ በእግዚአብሔር፣ አይዞሽ፣ እጸልይልሻለሁ፣ እንጸልይልሻለን ብሎ ወይም ደግሞ በስልጠናው ባለው በአማካሪነቱ ጠቃሚውን ምክር መስጠት ሲገባው ምን የሚል እንትን የሰጣት? እኔ እግዚአብሔርን ከማመን እኔን ማመን፣ ራሴን ማመን ይቀለኛል ብሎ አረፈ። እግዚአብሔርን ከማመን ማንን ማመን? እኔን ራሴን ማመን ይቀለኛል። እና እሷ ደግሞ ይህን መቀበል አልችልም አለች። እንዴት አድርጌ እኔ ደካማውን ሰው ራሴን አምናለሁ? በበሽታ፣ በመከራ፣ በስቃይና በውችንፍር ውስጥ ያለውን ነፍሴን እኔ ማመን አልችልም፣ ማምነው እግዚአብሔርን ነው በማለት ሀሳቧን እንትን አለች። እና በአጠቃላይ ያለንበት ዘመን የዘመኑ ፍጻሜ ነው። አውሬው በእግዚአብሔር ቤት ላይ የነገሰበት ነው። አውሬው የእግዚአብሔርን ቤት እየገዛ የእግዚአብሔርን መንጋ እየበላ እያሰቃየ የሚገኝበት ዘመን ቢኖር ዛሬ ነው። የእኛ የኢትዮጵያውያን የወንጌላውያን ህብረት፣ የኢትዮጵያ ወንጌላውያን አገልግሎት እዩ ጩፋ የሚባሉትን መሪ አድርገው የሰጡበትን ደብዳቤ፣ ሰብሳቢ አድርገው የመረጡበትን ደብዳቤ ሳይ በቃ ይሄ ነው መጨረሻው ነው፣ መጨረሻው ነው። ይህ መጨረሻው ነው። በቃ የኢትዮጵያ ወንጌላውያን እንትን መጨረሻ ነው። ምንም ቦታ የላቸው። በእግዚአብሔር ዘንድ መጣላቸው መውደቃቸውን ነው የሚያሳየው። እና ምንድን ነው በእንደዚህ አይነት ጊዜ የሚሆነው? ይህ ሁሉ ሲሆን ስታዩ ዓይኖቻችሁን ወደ ላይ አንሱ ነው የተባለው። ይህ ሁሉ ነገር ሲሆን መጽሐፍ እንዲህ ይለናል። ይህ ሁሉ ነገር ሲሆን ስታዩ ዓይኖቻችሁን ወደ ላይ አንሱ። ነገር ግን በነቢዩ በዳንኤል የተባለውን የጥፋት ርኩሰት በማይገባው ስፍራ ቆሞ ስታዩ አንባቢው ያስተውል። የጥፋት ርኩሰት ማን ነው? የጥፋት ርኩሰት ሰይጣን ነው። የማይገባው በተቀደሰው ቦታ ቆሞ ስታዩት፣ በተቀደሰው ቦታ ላይ ሲሰለጥን፣ ይህንን ስታዩ እኔ በር እንደደረስኩ ነው። እንደዚህ አይነት ፓስተር አለ እንዴ? ታዲያ ምን በራሱ የሚታመን ከሆነ የራሱን እንትና በራሱ ስም እንትን አይከፍትም እንዴ? በራሱ ስም የሆነ እንትን አይከፍትም? ድርጅት አይከፍትም? ቤተ ክርስቲያን የራሱን አይከፍትም እንዴ? ለምን እግዚአብሔር ብሎ በእግዚአብሔር ቤተ ክርስቲያን ላይ እንትን ይላል? ከእግዚአብሔር በመታመን ይልቅ እኔ በራሴ መታመን ይቀለኛል። በራስ መታመን ትልቁ ስለ ደህንነት እኔ ነኝ፣ እኔ ነኝ፣ ሹፌሩ እኔ ነኝ፣ ደህንነት ሲባል እኔ ነኝ፣ እንዲህ ነው፣ ይህን ካለን እኛ እንወድቃለን፣ እኛ ምን እንላለን? ተገዝታችኋል ይላል መጽሐፍ። የተገዛ ተገዛ ነው። ባለቤቱ የገዛው ነው እንትን የሚለው፣ የገዛው የገዛው ነው የሚጠብቀው፣ የገዛው ነው እንትን የሚለው። የራሳችሁ አይደላችሁም ከተባልን በቃ ተስፋችን በእሱ ላይ ጥለን ነው የምንኖረው፣ በክርስቶስ ላይ። ነገር ግን ይህን የመሰለ የጥፋት እንትን እየተከናወነ ነው። ማርቆስ 13:14 ሌላም ቦታ ላይ ታያታላችሁ። ማቴዎስ 24:15 እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢ ያስተውል። የጥፋት ርኩሰት ማን ነው? ሰይጣን ነው። ሰይጣን ራሱ ልብስ ለብሶ ምናምን ጫማ እንትን አድርጎ ነው መጥቶ የሚገባው አይደለም። በአገልጋዮቹ ነው። በአገልጋዮቹ አገልጋዮች አሉት፣ በሰራዊቱ ነው። የብርሃን መልአክ ይመስላል እሱም፣ አገልጋዮችም ደግሞ የጽድቅ አገልጋዮች ይመስላሉ። የጽድቅ አገልጋይ መስሎ የእግዚአብሔርን ቤተ ክርስቲያን የወሰደው የጨለማው አሰራር ነው። ስለዚህ እያንዳንዱ ቤተ ክርስቲያን ዛሬ ምንድን ነው መሆን ያለበት? መታመን ያለበት በእግዚአብሔር ላይ ብቻ ነው። ዓይኑን ወደ ላይ ማንሳት ነው። የእግዚአብሔርን ፊት መፈለግ ነው። ጌታ ኢየሱስ ሆይ ና ድረስልኝ፣ ታደገኝ፣ አድነኝ ማለት ነው። ከዚህ ክፉ ትውልድ እና ከዚህ አመፀኛ ትውልድ አድነኝ ማለት ነው። እነ ዳንኤል በዛን ጊዜ በባርነት ምድር በነበሩበት ጊዜ ዓይኖቻቸውን ያነሱ ነበር ወደ ላይ። ሀገር የላቸውም፣ ወገን የላቸውም። በባርነት ምድር ይኖራሉ፣ በምርኮ ምድር። በምርኮ ምድር ግን የእግዚአብሔርን ስም ከፍ አድርገው ነው ያለፉት። እነ ሲድራቅ፣ ሚሳቅና አብደናጎ፣ እነ ዳንኤል። ዛሬም ከእኛ እዛ የተለየ አይደለም። ቤተ ክርስቲያን እንደዚሁና በተበላሸችበት ጊዜ በእውነትና በመንፈስ ከእርሱ ጋር ዘወትር ጸንተን ልንቆም ይገባል። ሰይጣን ከማንኛውም ጊዜ ይልቅ ታጥቆ የተነሳበት ጊዜ ቢሆን አሁን ነው። ሰይጣን በማንኛውም ጊዜ ይልቅ ከፍተኛ ድል እያደረገ ያለበት አሁን ነው። ይሄ ነው። ስለዚህ ጌታችን መድኃኒታችን ኃይልና ጉልበታችን ኢየሱስ ነው። ከኢየሱስ ክርስቶስ ውጭ ተስፋ የለንም፣ የለም። ማንንም አትመኑ፣ ክርስቶስን ብቻ እመኑ። ጌታ ሆይ ጌታ ሆይ እንበለው፣ አድነን። ስለሚያለቅሱት ነው የሚታገሰው። በምድር ላይ በሚሆነው ክፋትና አመፃ እያለቀሱ ዘወትር የእግዚአብሔርን ፊት የሚፈልጉ ስለ እነሱ ነው የሚዘገየው። ይመልሳል። ዛሬ ያ ነው የቀረን። ምን የምንታመንበት ሌላ ምንም የለም። አገልጋዩ ብትሉት ምኑ ብትሉት የዝንጀሮ ቆንጆ ነው። ጌታ ኢየሱስ ግን ይመጣል። ሊመጣ ነው፣ በበር ነው። ዓይኖቻችሁን ወደ ላይ አንሱ፣ እሱን ፈልጉ። ወደ ጎን አይደለም። ወደ ጎንማ እኔ ያለሁ አንተ አለህ እሱ አለ። ወደ ላይ ከተባልን ወደ ላይ ነው። የጻድቅ ዓይኖቹ በራሱ ላይ ናቸው። በራሱ ላይ ወደ ላይ ነው የሚያየው፣ ወደ ጎን አይደለም። ወደ ፓስተር ወደ ምናምን አይደለም። ወደ ላይ ነው የሚመለከተው። ያ እንዲሆንልን ነው ዛሬ ምክሬን ምሰጣችሁ። እግዚአብሔር ስሙ ይባረክ። እግዚአብሔር የእውነት አምላክ ነው፣ የሚጠብቅ አምላክ ነው። ምንም ቢሆን ልጆቹን አይጥልም። እግዚአብሔር ልጆቹን አይጥልም። ክፉ እንኳን ቢነሳ በዛም መካከል እየኖርን በእውነትና በመንፈስ እየቃተትን ቃሉን እያጠናን ጌታ ሆይ እርዳን እያልን እስከ ፍጻሜው ድረስ ልንሄድ ግድ ነው። ይሄ የተሰጠን ተግባር ነው። ይሄ ነው በቃ አማራጭ የሌለው ማምለጫው ይሄ ነው። በክርስቶስ ጸንቶ መቆም፣ በቃሉ ጸንቶ መቆም፣ በመንፈሱ መራመድ፣ በመንፈሱ እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው እንደተባለው በእግዚአብሔር መንፈስ ዘወትር መንፈሱን እየተጠማን ፊቱን እየፈለግን ጸንተን ልንቆም ይገባናል ነው የምለው።